ግሎባል ባንክ ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ2012 ታላቅ ራዕይ ሰንቀው በተነሱ ጥቂት ግለሰቦች መልካም ሐሳብ በሀገራችን ኢትዮጵያ ሁለንተናዊ እድገት ውስጥ የድርሻውን እንዲወጣ ታስቦ የተመሰረተ፣ በኋላም የብዙሃን ባለቤትነትን ያገኘ ባንክ ነው። በአሁን ሰዓት ከ20 ሺህ በላይ ባለአክሲዮኖች ያሉት ሲሆን መሰረተ ሰፊ ከሆኑ የግል ባንኮች ውስጥ ከቀዳሚዎቹ ተርታ የሚጠቀስ ነው። በአንድ ቅርንጫፍና በጥቂት ሰራተኞች ስራውን የጀመረው ባንካችን በአሁኑ ወቅት የሰራተኞችን ቁጥር ከ3391 በላይ ያደረሰ ሲሆን የቅርንጫፍ ብዛቱንም በመላው ኢትዮጵያ በማስፋፋት ከ230 በላይ አድርሰዋል። ባንካችን ቅርንጫፎቹን በ core banking ቴክኖሎጂ በማስተሳሰር የ digital banking አገልግሎትን ለደንበኞቹ እየሰጠ የሚገኝ ሲሆን ሳምንቱን በሙሉ 24 ሰዓት መደበኛ የባንክ አገልግሎት የሚሰጥ የ digital banking ማዕከል ከፍቶ ደንበኞቹን እያገለገለ ይገኛል። በተጨማሪም ደንበኞችና ባለድርሻ አካላት ያለምንም ክፍያ የመረጃ አገልግሎት የሚያገኙበትን የጥሪ ማዕከል 8118 ስራ በማስጀመር የደንበኞቹን ፍላጎት ለማሟላት ተግቶ እየሰራ ይገኛል። ባንካችን የደንበኞቹን ቁጥር ከ1.5 ሚሊዮን በላይ ያደረሰ ሲሆን ባሳለፍነው በጀት ዓመት ከ1 ቢሊዮን ብር በላይ ያልተጣራ ትርፍ በማስመዝገብ ከጊዜ ወደ ጊዜ የትርፍ ህዳጉን በማስፋት ለባለ አክሲዮኖች የሚከፍለውን የትርፍ ድርሻ ክፍፍል እንደ ባለፉት ዓመታት ሁሉ ከኢንዱስትሪው የያዘውን የከፍታ ቦታ ለማስጠበቅ ተግቶ እየሰራ ይገኛል። በዚህ ብቻ ሳይወሰን ግሎባል ባንክ ኢትዮጵያ በተለያዩ ሀገራዊና ማህበረሰባዊ ጉዳዮች ላይ ማህበራዊ ኃላፊነቱን በመወጣት ለሀገርና ለወገን ብርቱ አጋር መሆኑን በተግባር ያሳየ የፋይናንስ ተቋም ነው። ስር ነቀል የአስተሳሰብና የአሰራር ለውጥን በማምጣት ከዘመኑ ጋር አብሮ እየዘመነ ጊዜው የሚጠይቀውን እውቀትና የአሰራር ዘዴዎችን በመከተል የዘርፉን ከፍተኛ ባለሙያዎች፣ ባለ አክሲዮኖች፣ ሰራተኞችና ደንበኞችን በማሳተፍ ከዚህ በፊት ሲጠቀምበት የነበረውን ስያሜና የንግድ ምልክት በተሳካ ሁኔታ ቀይሯል። ዛሬ ላይ ሁሉም ነገር ተሳክቶ ባንካችን ኢትዮጵያ የሚለውን ስም የያዘ የመጀመሪያው የግል ባንክ መሆን ችሏል። ለማስታወቂያና ለተለያዩ አገልግሎቶች የሚውል ሙዚቃዊ brand ወይም jingle በሀገር አቀፍና በዓለም አቀፍ ደረጃ ታዋቂ በሆነው የሙዚቃ አቀናባሪ ቴዎድሮስ መኮንን ወይም በመድረክ ስሙ ቴዲ ማክ ተዘጋጅቶ በይፋ የባንካችንን ከፍታ በማስተዋወቅ ላይ ይገኛል። ባንካችን የጀመረውን የእድገትና የስኬት ጉዞ በማስቀጠል በመሃል አዲስ አበባ ሜክሲኮ አካባቢ ከአዲስ አበባ ከተማ አስተዳደር ለዋና መስሪያ ቤት ህንፃ ግንባታ የሚሆን 5500 ካሬ ሜትር ቦታ የተረከበ ሲሆን በአሁን ሰዓት ይህን የዋና መስሪያ ቤት የህንፃ ግንባታ ለማስጀመር በሚያስችሉ ቅድመ ሁኔታዎች ላይ እየተሰራ ይገኛል። ከባንካችን ጋር አብረው ሲሰሩ የስኬቶ ብርቱ አጋር በመሆን መድረስ ወደሚፈልጉት ራዕይ እናደርሶታለን። ግሎባል ባንክ ኢትዮጵያ ለጋራ ስኬታችን።